هل لك سر عند الله؟
ሰላም ሰላም የቲክቶክ ቤተሰቦቼ፣ ባላችሁበት ሰላም ይብዛላችሁ። እቺ ልጅቷ በምስሉ ላይ የምትመለከቷት ልጅቷ ጆርዳን ነው ያለችው። ማዳሟ ትላንት ከቤት አውጥታ የት እንደሆነ ጥላ ነበረች። ልጅቷ አሁን ሰው ቤት ናት ያለችው። ማ ቤት እንደሆነም አታውቅም። ወይ ቢሮም አልወሰደችም፣ ወይ ኢትዮጵያም አልሸኘችም። ዝም ብላ ጥላ ነው የሄደችው። በጌታ እርዱ እያለች ነው። የቆንስላም ስልክ ቁጥር ወስደን ደውለን ነበረ፣ አላነሱም። ስለዚህ የሚያውቅ ሰው ካለ፣ ልጅቷ ባለችው ቦታም ደርሶ የሚያይ ሰው ወይ ከዛ ቤት ልጅቷን የሚያወጣ ሰው ካለ በጌታ እርዱኝ፣ በውስጥ መስመር አናግሩኝ። ኢትዮጵያውያኖች ሁላችሁም like፣ share እያደረጋችሁ ለሰው እንዲደርስ አድርጉ። በጌታ ይዣችኋለሁ። በምታመልኩት ጌታ ይዣችኋለሁ። አትለፉኝ እሺ።
ባለፈው የሆነች ልጅቷ ጆርዳን ላይ በተፈጠረው ችግር እና መፍትሄ ባገኛችሁላት ልጅ ምክንያት ማለት ነው ብዙ ሞክሬ ነበረ። ሀቂቃ ግን አልቻልኩም ላገኝህ ላናግርህ ማለት ነው። እና እኔ ወላሂ ቃላት የለኝም። ምንም መልዕክት ኑሮኝ አይደለም፣ ግን በቃ ላመሰግን ምን ያክል መልካም ወንድሜ እንደሆንክ፣ መልካም ሰው እንደሆንክ ሀቂቃ ከቃላት በላይ ነው የሆነብኝ። አላህ ምንዳህን ይክፈልህ ዱንያው ለአኼራ። በቃ በልጆች ሌላው ሁለት መልእክቶች አሉኝ አቡዬ፣ አላህ ምንዳህን ይክፈልህና አንደኛው የመጀመሪያው በእርግጥ ይህንን ነገር ለአንተ አልነግርህም፣ እንኳን ለአንተ ለማንም ማለት ነው። የመጀመሪያው በቃ ኸይር ስራህን፣ እህቶችህን፣ ወንድሞችህን፣ ስደተኞችን በመርዳት ጉዳይ ላይ ወደኋላ እንዳትል አማና ነው የምልህ። አማናው ብቻ ሳይሆን እንደማትል አውቃለሁ። ሀቂቃ ይህን ስል እምባ እየተናነቀኝ ነው። እኔም ስደተኛ ነኝ። Maybe ነገ ምን እንደምሆን አላውቅም። በዚህ ጉዳይ ላይ አቡዬ please ወደኋላ እንዳትል። ዱንያ ላይ ኸይር ያረከው ነገር በአኼራ ስለሚከፈልህ ነው። ሁለተኛው ለሰው ልጅ ያለህ ክብር በዚሁ ይቀጥል። አንተን ጉድጓድ ውስጥ ለመክተት ብዙ የሚቆፍሩ አሉ። ነገር ግን በጣም እንወድሃለን፣ እናከብረሃለን። ይችን ለማለት ብቻ ነው። ብዙ ጊዜ ሞክሬያለሁ ላገኝ ያው አልቻልኩም።
ኢንሻአላህ እንግዲህ አላህ ይስጠን እና ሹክረን፣ በጣም አመሰግናለሁ። ፋቲማ፣ አላህ ይጠብቅሽ አንቺን። ወአለይኩም ሰላም ወረሕመቱላህ።
አቡ አሚራ፣ አንድ እህታችን ከቤሩት ማለት ነው ችግር ላይ ነው ያለችው እና መድረስ ከቻላችሁ ምናልባት እዛ ቤሩት አካባቢ የሚኖሩ ሰዎች እንዲደርሱላት፣ እንትን አሰሪዎቿ በጣም እየደበደቧት ነው እና ክፍል ዘግተውባታል፣ ሊገሉኝ ነው ድረሱልኝ እና አውጡኝ ብላ ልጅቷ መልእክት አስተላልፋለች። እና እባካችሁ ማትረፍ ከቻላችሁ እና መርዳት ከቻላችሁ ድረሱላት። የ6 ወር ደሞዜን ከልክለውኛል። አሁን በር ዘግተውብኝ ነው ያለሁት። የአሰሪ የሴትዮዋ የባል እናት ከሄደች በኋላ ደምሽን እዚህ ነው የምቀብረው እገልሻለሁ ብላኛለች። ማታ ደብድበውኛል። አንድ ሳህን ሰብረሻል ብላኝ እና ማታ ደብድበውኝ አሁን በር ዘግተውብኝ ነው ያለሁት እና ድረሱልኝ ብላለች።
እንትን ማስረጃ አለ፣ የድምፅ ማስረጃው እሺ ገልሽ።
የድምፅ ማስረጃው አለ። እንትን በአማርኛ አይደለም በጉራግኛ ነው ልጅቷ ያወራችሁ ማለት ነው። እሱን ልከፍተው እችላለሁኝ። ከዛ location እና ያለችበት location ልካልኛለች እና የምትኖርበት የሰፈሩ ስም ፎቶዋን ልካልኛለች ማለት ነው።
ጠይብ እሺ።
እና ባላ አማና ይዣቸዋለሁኝ እና አትርፏት። ያው ሰበቡን እናድርስ ወተን እንዳንቀር ስደት ላይ።
አንድ ቤሩት የሚኖር ጓደኛ አለኝ። እሱን share አድርጌለታለሁ ከመጣ።
ዙዚ mute አድርገሽ tap አድርጊ።
ዚዚ mute እንትን tap እያደረገች ነው፣ እየቆፈረች ነው።
እሺ፣ አሀ፣ አዎ፣ ይቅርታ። እሺ፣ እኔ እኮ ይመስለኛል እየተበተብኩኝ
እየቆፈረች ጓሮ እየኮተኮተች ነው።
ይቅርታ በጣም።
ይኸው ልጅቷ።
ዋሚራ አላህ ይጀዛክ ኸይር ኢንሻአላህ።
አሚን አሚን ያ ረበል ዓለሚን። አብርሽ ቄራ ውስጥ ቆይ እደውልለታለሁ በስልክ በቀጥታ መስመር መጣ ያለ አብርሽ። አብርሽ እኮ አንዳንዴ ደስ የሚል በቃ share ሳደርግለት ሰከንድ አይቆይም። ሲጋ አብርሽን አስገባው እስኪ።
ቦታ አለ ወላ እኔ ልውጣ? ቆይ
ቦታ አለ።
እኔ እወርዳለሁ።
አይ ተቀመጫለሁ።
ጤና ይስጥልኝ።
Hello።
እ? ምንድን ነው?
ማን የገባው ብለህ ነው? አንተ ደግሞ ሰላም ናችሁ ወይ? እንዴት ነው? ሁሉ አማን ነው?
አለን። ሰላም ነው። እንዴት ነህ?
አለን አለን።
ሰላም ሰላም፣ ሁሉ ሰላም አልሐምዱሊላህ። አንተ ሰላም ነህ?
ሰላም ሰላም። አብርሽ እንዴት ነው?
ሁሉ ሰላም።
ሀያት ሰላም ብያለሁ። እንዴት ነህ አብርሽ?
ሰላም ነው አለው። ሁሉ አማን።
አለሁ። ያው እኔ እንኳ ዛሬ game ስላለኝ guest መግባት አልነበረብኝም፣ ግን አንዲት እህታችን ቤይሩት ነው ያለችው እና አደጋ ላይ ነች ሲሉኝ ያው ቅርንጫፊ አንተ ነህና እስኪ እንግዲህ እህታችን ያለው ሁኔታ ትንገር።
የት ናት ያለችው?
ቤይሩት ነው ያለችው።
ቤይሩት ናት እና በአማርኛ አይደለም
የምትነግረኝ ልጅ እዚህ ናት?
መነግርክ እኔ ዱባይ ነው ያለሁት።
Okay።
ልጅቷ እቺ ናት።
እሙ አይሰማም።
ይሰማችኋል ወይ? እኔ ጋር ብቻ ነው የማይሰማው?
አይሰማም። እስኪ
እሺ በቃ ያኔ ያወራችሁ በጉራግኛ ነው። ጉራግኛ ደግሞ እኔ ስለምችል እኔ ልታላችሁና ቪዲዮን እና location ኑን እኔ በውስጥ እልክልሃለሁ ማለት ነው አብርሽ። እና ያለችው ድረሱልኝ፣ የ6 ወር ደሞዝ ከልክለውኛል።
Follow ላድርግሽ። ስልኳ ምናምን አለሽ?
ስልኳ አለኝ። አዎ ስልኳ አለኝ። ስልኳ አለኝ። Location ልካለች። የሰፈሩንም ስም location ልካለች።
በቃ ይኸው follow አድርጌሻለሁ። በውስጥ
እሺ።
Okay፣ በውስጥ እልክልሽና ስልኬን በውስጥ ትልኪልኛለሽ በዋትሳፕ።
እሺ።
እሺ እናቴ።
እሺ። እና አብርሽ በእናትህ ካደራክን ያኔ እኔ እንዴት ብዬ እንደምናገር አላውቅም። ብቻ ያው እናንተ ናችሁ ያላችሁት ከፈጣሪ እንትን ያው እናንተ ናችሁ የምትደርሱልን። ስለዚህ
አዎ።
በሷ
በነገራችን ላይ እሷ ብቻ አይደለችም። አሁን በዚህን ሰዓት ብዙ እህቶቻችን በእንደዚህ አይነት ስቃይ ውስጥ ነው ያሉት። በነገራችን ላይ የእሷ ብቻ ሳይሆን አሁን በቤሩትም ብቲ፣ በጆርዳንም ብቲ፣ ዱባይም ብቲ ነፍስሽ ያው ነው፣ ሁሉም ጋር ነው። እና እንደዚህ አሁን እሷ በሚዲያ ስለወጣች አሁን በቲክቶክ አይተሻት ይመስለኛል፣ እርግጠኛ ነኝ። እና እንደዚህ ያልወጡ ብዙ አሉ።
በቲክቶክ አይደለም፣ አልወጣችም።
እሙ ተረጋጊ፣ አይዞሽ ኢንሻላህ እንትን ትላለች።
አዎ ተረጋግተሽ እንትን በይ። ምክንያቱም እንድንረዳዳ
በውስጥ አንቺ አሁን ስልኬን አስቀምጥልሻለሁ።
እሺ ያኔ ወተን መቅረታችን ነው የሚያስለቅሰኝ። ያልፍልናል ብለን እንወጣለን፣ ግን ባልሆነ ነገር ወተን እንቀራለን።
ኧረ መቅረትን ምን አመጣው?
አዎ፣ በሰላም እንግዲህ።
አሁን በስልክም ቢሆን አውርቻትም ቢሆን ወጥታ እንድትመጣ ወይ እዚህ እኔ እቀበላታለሁ፣ sister ጋር አረጋታለሁ። ከዛ ሌላ ስራ ትገባለች። ማንም እንደዚህ እኮ እየተሰቃዩ መኖር የለም። ማንም በነፃ የሚሰራበት ወቅት ላይ አይደለም።
አሁን የሰውየው
በነፃ ምን
የእሷ ያሰሪዋ የባል እናት አለች። እሷን ከሸኘው በኋላ ደምሽን እዚህ ነው የምቀብረው እገልሻለሁ ብላ ማታ ደብድበዋት በር ዘግተውባት ነው ያስቀመጧት ማለት ነው። ሰዎች ሴትዮዋ እስክትሄድ ነው። ከዛ በኋላ እገልሻለሁ ብላት የ6 ወር ደሞዝ አልሰጠቻትም እና ማታ ደብድበዋታል። አንድ ሳህን ሰብረሻል ብላኝ ነው አለች።
ከዛ በፊትም ሰውየው ይመታኝ ነበረ አለች። ከዛ ደላላው ጋር ደውዬ ለ3 ቀን እሱ ቤት ከወሰደኝ በኋላ መልሶ ወስዶ አስገባኝ አለች።
ይቆራረጣል ድምፅሽ።
ያኔ የሰውየው እናት እስክትሄድ ድረስ ነው መጠበቅሽ። አይሰማም። የሰውየው እናት እስክትሄድ እሷን እንሸኛትና እገልሻለሁ፣ ደምሽን እዚህ ነው መቀብር፣ የትም አትሄጂም ብላታለች። እና የ6 ወር ደሞዝ ከልክላታለች። አሁን በር ዘግታባት ነው ያስቀመጠቻት። ማታ ደብድበዋታል።
Okay፣ ልጅቷን መውጣት okay። ይሄን በምንም አጋጣሚ ይሁን በምንም ያኔ ምግብም ለመስጠት ወይም ደግሞ ምግብ ቤት እንድታጸዳ ወይ ምናምን መውጣት የምትወጣበት መንገድ ይኖራል። መቼም በር ክፍት የሚሆንበት ሰዓት መውጣት የምትችል ከሆነ ወጥታ ከዛ በኋላ እኔ እጇን ይዤ ወይ ኤምባሲ ወስዳታለሁ።
አሁን ሰዎቹ የሉም። ዛሬ ቅድም አሁን ሰዎቹ አልነበሩም አለችኝ። ስራ ሄደዋል። አሁን እንትን አጽዳድቼ መልሼ ልገባ ነው አለች። ስራ ሄደዋል አለች። የሰውየው እናት ናት የከፈተችልኝ በሩን አለች።
ስለዚህ መውጣት ትችላለች ማለት ነው።
አለች እንደዛ ብላኛለች ለእኔ።
በጣም ጥሩ። ስለዚህ ቆሻሻም ልጥል ይሁን ለምንም ይሁን መውጣቱ አይቀርም።
እንደዛ ቆሻሻ ልጥል ልትወጣ
በምትወጣ ሰዓት ብቻ ታክሲ ይዛ ብቻ ትምጣ። ከዛ በኋላ እኛ እንቀበላታለን። ለመሰለሽ አሁን እኛ እዛ ሄደን ማዳም ቤቷ ሄደን ማናገር አንችልም። ታውቂያለሽ፣ ስደተኛ ነን፣ ስልጣኑም የለንም። የግድ የልጅቷ መውጣት ነው። ከዛች ቤት ብቻ ትውጣና ከዛ በኋላ እኛ የምናደርገውን እናደርጋለን። መቼም መውጣት አይከብድም።
ኔትወርክ አስወጣት መሰለኝ።
የት ሄደች? ማዳም መጣች።
ኔትወርክ የተንቀጠቀጠ ነበር።
አቡ አሚር የሚለቅህ የለም ወይ ወጣ ማረፍ ከፈለግ ወይ ቶሎ እየመለስክላቸው በውስጥ message ያስቀምጡልን።
አይ አቡ አሚራ በቃ አዎ፣ ስለደከመን በኋላም ደግሞ እንትን ስለምትል አብርሼ በጣም ነው የምናከብርህ፣ በጣም ነው የምንከታተልህ። ይህን አጋጣሚ ስላገኘው አዎ፣ ከመንገድ ነው የሄደው።
ደክሞታል እንዴ አቡ አሚራ? ምን አልሽ?
አብርሼ ቄራው በጣም ነው የምንከታተልህ፣ በጣም ነው የምናከብርህ። ኸይረኛ ሰው ነህ። ቀጥልበት፣ እናከብርሃለን።
እሺ እናቴ Thank you።
አዎ፣ በጣም እናመሰግናለን።